እና ያ success የሚወጣው ስትንበረከክ። እናንተ እኔን የምታዩበትን መነጽር አጥሩ። አንዳንዴ ዝም ብለህ ስተች ተቺ ነው የምትሆነው። የኔ የ spiritual channel አይደለም፣ ልቤን ስላለየልኝ አንዳንዴ ይህን ማለት አልፈልግም፣ because ልቤ ለብሶ ይስማማል ብዬ ስለማላስብ። ግን believe it or not 12 ሰዓት ነው የምሰራው በቀን ማለት ነው። በዚህ አጋጣሚ ተንሱን ለጸሎት መግዛት የምትፈልጉ አማዞን ላይ እንዲሁም እኛ website ላይ አለ። ዛሬ የመጣሁት just a few አንዳንድ ጥያቄዎችን አልፎ አልፎ comment ላይም እንደገናም ደግሞ like DM ላይ ምናምን ማያቸውን address ለማድረግ ነው። እና actually I forgot የት እንደሚገኙ። Probably አንዳንድ ጥያቄዎች ተጠይቄያለሁ። ጥያቄ ጠይቁኝ እያልኩኝ ኢንስታግራም ላይ post ባላረገው ነገር እስካሁን ሳስበው በእውነት በራሴ ያሳፍረኛል። Anyways, bear with me. Maybe አንድ ጊዜ like ጊዜ በጣም ሰጥቼው I'll try to do that, I promise. Yeah, so some of the things ለምሳሌ አሁን በ Productive ሀበሻ ዙሪያ ለምሳሌ ከሚነሱት አንዳንድ ሰዎች like በቅንነት DM ከሚያደርጉኝ ነገሮች አንዱ ምንድን ነው፣ like አንዳንዴ they get confused whether የ spiritual channel ይሁን የምን ይሁን አንዳንዴ ግራ ሊያጋባ ይችላል፣ because here I mostly talk about God and then I also post about like የኦርቶዶክስ content ምናምን። እና well, like I get the concern፣ ግን እውነት ለመናገር it's so hard to get God out of the image. I hope you guys can be able to truly relate. ማለት ስለ እግዚአብሔር አለማውራት ይከብዳል እውነት ለመናገር። ለምሳሌ አሁን በተለይ እኛ በምንሰራው niche ላይ፣ አሁን ይሄ personal development ላይ ምናምን ምናምን፣ sure, I can tell you like ብዙ የእኔ የለፋሁባቸውን ብዬ እኔ እኮ ጠዋት ነው የምነሳው እንደዚህ እንደዚህ ሰዓት፣ ከዛ I grind, I do this, I do that፣ እንደዚህ ያረኩኝ፣ በዚህ ገባው፣ ተራራውን ገፋሁት ነው ምናምን ብዬ እውነት እውነት አሁንም ልነግራችሁ እችላለሁ። Just ግን ምንድን ነው፣ እንደ ክርስቲያን ደግሞ ሳስበው none of that, truly, truly none of that ሊሆን አይችልም የእግዚአብሔር ቸርነት ካልተጨመረበት በቀር ማለት ነው። እና ያንን እውነት እያወቅኩኝ እኔ ራሴን ከፍ ከፍ እንደማድረግ ስለማየው ማለት ነው። እኔ እንደዚህ ሆኜ፣ እኔ በዚህ ገብቼ በዚህ ወጥቼ ብላችሁ it's gonna be a total lie because God is already out of that image፣ ከዛ አውጥቼዋለሁ። እና it's always gonna be like እኔ በዚህ ገብቼ በዚህ ወጥቼ ጠዋት ነው፣ ለምሳሌ ጠዋት ነው የምነሳው እውነት ለመናገር like 11 ተኩል ምናምን። አንዳንዴ ከደከመኝ መተኛበት ጊዜ አለ። ተነስቼ I might do my prayer, I might do a few things and then ተመልሼ መተኛበት ጊዜ አለ። ግን most of the time ተነስቼ በዛው ነው የምቀጥለው። Believe it or not 12 ሰዓት ነው የምሰራው በቀን ማለት ነው፣ ከቅዳሜና እሁድ ውጭ። አንዳንዴ ቅዳሜም እንደዛ የሚሆንበት አለ። ግን ለቤተክርስቲያን እየደከመኝ ሲመጣ ያ spiritual life ኤን compensate ማድረግ አልፈልግም እና እያሻሻልኩ መጣሁ እንጂ ከሰኞ እስከ ቅዳሜ እንደዛ ነበር life ማለት ነው። እና so I could tell you all that, I could literally make myself the bigger image, like ራሴ ላይ spotlight ኡን shine ማድረግ እችላለሁ። ግን እንዳልኩት ደግሞ እንደ አማኝ እንደ ክርስቲያን ስታዩት just ኢምንት ነው። What's really the point ያስብላል። እግዚአብሔር ነው የምላችሁ። እና ሰው ምን ይወዳል፣ ምን አይነት content መስማት ይሻለዋል ከሚለው በላይ፣ of course ያ አስፈላጊ ቢሆንም ከዛ በላይ ግን እግዚአብሔር glorified እንዲሆን እፈልጋለሁ። Like በስራዎቼ ምናምን የኔ የ spiritual channel አይደለም እውነት ለመናገር። የኔ philosophy ግን አንድ ሰው successful መሆን ከፈለገ እግዚአብሔርን ያዝ፣ period። በቃ እግዚአብሔርን ይዘህ ነው successful መሆን የምትችለው። ካልሆነ ሌላ መንገድ አለ ማለት ነው። ከእግዚአብሔር ውጭ የምትሄድበት መንገድ አለ ማለት ነው። ያ ደግሞ ጥያቄ ምልክት ውስጥ ይከታል። እና at the end of the day ሁላችንም successful መሆን እንፈልጋለን። እኔ እንፈልጋለሁ፣ ሁላችንም እንፈልጋለን። ዲግሪው ሊለያይ ይችላል፣ የፍላጎታችን መጠን ሊለያይ ይችላል እንጂ everybody wanna be successful, right? እና ያ success የሚወጣው ስትንበረከክ ነው። መጀመሪያ focus or focus ሽ የእግዚአብሔር ጽድቅና መንግስት ላይ ሲሆን ብቻ ነው። በተለይ መጨረሻችን እንዲያምርልን እንፈልጋለን አይደል? Like ታይቶ መጥፋትን አንፈልግም። I'm sure እኔ እንጃ እንደዛ የሚፈልግ ሰው አለ ብዬ እኔ አላምንም። እና ታይተን እንዳንጠፋ ደግሞ መጨረሻችን እንዲያምር ከፈለግን ደግሞ እግዚአብሔርን መያዝ አለብን። እና that's my belief፣ እኔ ማምንበት ያ ነው። In fact Christianity የሚያስተምረን ያን ነው። መጽሐፍ ቅዱስም ስትገልጥ መጀመሪያ ጽድቁንና መንግስቱን ፈልግ ሌላው ሁሉ ይጨመርልሃል ነው። እና ሰው መሆን አለበት በተለይ በወጣቱ ዘንድ ብዬ ስለማምን ነው። ምክንያቱም አሁን ላይ social media ውን ስታዩ አቋራጭ መጽደቅ፣ በአቋራጭ ገኖ መውጣትን ሲሰበክ እናያለን። ሰዎች ያንን entertain ሲያደርጉት እናያለን እና which is very sad because የነዛም ሰው አወዳደቅ የተከታዩ አወዳደቅ አያምርም። እና አንዳንዴ ደስ የማይሉ content ኦች ልትመለከቱ ትችላላችሁ። ግን ያንን ወጥቶ react እያደረጉ መተቸት ቀላል ከባድ ሆኖ አይደለም። ግን አንዳንዴ ዝም ብለህ ስተች ተቺ ነው የምትሆነው። አንተስ ምን አድርገህ ነው ትባላለህ። የአንተ contribution? Okay እነሱ እንደዛ አደረጉ፣ ግን አንተስ ምንድን የምታደርገው? አንቺስ what's your contribution? እነሱን ተቸሽ፣ what about you? አንቺ ከእነሱ በምንድን የምትለዩ? የተለየ ሀሳብ ካለሽ ያንን ሀሳብ መሬት አውርደሽ ተግብሪው መባሉ አይቀርም። እና እኔ በተፈጥሮዬ በተለይ እድሜ እየጨመረ ሲመጣ መናገር በጣም በጣም እየቀነስኩ መጥቻለሁ። ምክንያቱም ያው በመናገር ኃጢአት ስለሚሰራ፣ ብዙ መናገር ሲኖርበት ያው ብዙ ኃጢአት ይመጣልና የአፍ ወለምታም ስለሚመጣ ምናምን ነገር ሰው መተቸት ስለማልፈልግ፣ I mean, I would pray for them፣ እግዚአብሔር ያንን ልብ እንትን ቢለኝ instead፣ ጥሩ ልብ ቢሰጠኝ instead what I could do is pray for them፣ ምክንያቱም ክርስትና ያንን ስለሆነ የሚያስተምረን። ግን ከዛ ውጪ so እኔ personally I wouldn't want to do that. So instead passion ኔን በመጠቀም ያንን environment ኡ መለወጥ ነው የምፈልገው፣ right? ለምሳሌ አሁን እኔ photography በጣም ነው የምወደው። እኔ የምታውቁ ሰዎች photography፣ videography በጣም ነው የምወደው። ይህን ሳውራ ትዝ ያለኝ ሰፈራችንን ስቀርጽ someone said ሰፈሩ እንኳን አይቀርሽማ እንደው ያንቺ ልጅ እንደው ያንቺ የካሜራ ሱስ አሁን መባል ልጅ ነኝ። እና I'm very passionate፣ በጣም ነው የምወደው film making፣ ይሄ ቀረጻ፣ editing፣ graphics design ምናምን በጣም የምወደው ነው። ይሄ storytelling፣ content creation በጣም ነው የምወደው። እና ያን passion ነው ለምን አልጠቀምበትም ብዬ ያሰብኩት። ምክንያቱም እንዳልኳችሁ በወጣትነት ጊዜያችን experiment የምናደርገው ነው አደለ? የሆነ ነገር ላይ settle ከማድረጋችን በፊት ብዙ ነገሮችን ማየት ያስፈልጋል አደለ? Like መሞካከር ያስፈልጋል። ስራ wise ነው የምላችሁ። እና ያ ስለሆነ በቃ the moment I found out this is something I could possibly experiment with, ወደ content creation ኑ ገባው። እና ወደዛ ደግሞ ስገባ ዝም ብዬ መቅረጽን አልፈለግኩኝም። እና ስቀርጽ ምንድን ነው ማስተላልፈው? I feel responsible, one, as a Christian and two, as an Ethiopian። ኢትዮጵያውያን ነው የሚያዩት። ማውራው አማርኛ ነው። እርግጥ ያው እንግሊዝኛ የቀላቀልኩ ተቸግሬያለሁ። እንግዲህ ያው ዲያስፖራዎችም ስላሉ ነው። እዚህ ሀገር የተለያየ ሀገር የሚመለከቱ ዲያስፖራዎች በእኛም እድሜ ያሉ፣ ከኛም ከፍ ያሉ፣ ከኛም ዝቅ ያሉ በእድሜ አሉና እነሱንም inclusive ለማድረግ ነው። እሺ guys, by the way ማለት ነው። And plus የሁለተኛ ቋንቋ ስለሆነ ሳላውቀው ነው አንዳንዴ እንደዛም የሚሆነው። እና I hope you understand, I hope ትረዱኛላችሁ ብዬ አስባለሁኝ። Anyways ግን ምንድነው mostly target ኡ ኢትዮጵያውያን እስከሆኑ ድረስ ለኢትዮጵያውያን የሚመጥን ነገር ማቅረብ አለብኝ አይደለ? እስከወጣው ድረስ ማለት ነው። ወደ content creation ውስጥ እስከገባው ድረስ ቢያንስ የሆነች አንድ ነገር የሚማሩባት ነገር መቅረብ አለባት ብዬ እኔ በግሌ አምናለሁኝ። ስለዚህ ይሄ like my love for photography, videography, filming የመሳሰሉትን እና እንዴት videography ምናምን የመሳሰሉት እና responsibility ን እንዴት ልጠቀመው ብዬ ሳስብ ነው ወደዚህ ወደ Productive ሀበሻ የመጣ ነው። የዛሬ 2 ዓመት አካባቢ ማለት ነው። Yeah, I guess almost 3 ዓመት ሊሆነ መሰለኝ። ሁለተኛ ዓመት ተማሪ ሆኜ ነው የጀመርኩትኝ ቲክቶክ ላይ፣ ከዛ ወደ ዩቲዩብ፣ ከዛ ኢንስታግራም መጣን። እና እንደዛ ስለሆነ ነው ዛሬ እኔን እያያችሁኝ የመጣችሁት። እና በሚገርም ሁኔታ ደግሞ ለካ ሰው seriously ይመለከታል የኛን content። Of course እንደ ትላልቅ content creator ኦች ወይንም ትላልቅ ቻናል እንዳላቸው በኢትዮጵያ ዘንድ ማለት ነው ከነሱ እኩል የምንወዳደር አይደለንም። ግን influence ኡ ግን በጣም deep ነው፣ ከምጠብቀው በላይ ነው። ማለት ሰው ምን ያህል እኔ እንዲህ አድርጉ ስል እንደሚያደርግ አይቻለሁ። ይሄን product ብትጠቀሙ ስል ያንን product ገዝተው ያገኙትን ጥቅም ሲነግሩኝ ምን ያህል እንደሚከታተሉ በዚች በትንሽ ጊዜ፣ I mean የመጀመሪያ የ Productive ሀበሻ ጆርናል በወጣበት ጊዜ ነው ይሄ ለእኔ በጣም የተገለጠው ማለት ነው። ምክንያቱም እኔ I thought I was just living my passion and then just sharing what I thought was useful እንጂ ያን ያህል great impact ይኖረኛል፣ ሰው እኔን እህ ብሎ ያዳምጠኛል የሚል እምነት አልነበረኝም፣ እግዚአብሔር በሚያውቀው ማለት ነው። እና ግን ያንን ሳቅ እንደውም more responsible ነው ያደረገኝ ለእያንዳንዷ ቃሌ በደንብ responsible እንደሆነና of course ሳላውቅ ማጠፋበት ጊዜ ሊኖር ይችላል። ሳላውቅ ትክክል ያልሆነ ነገር ልናገር እችላለሁ። ያንን እንግዲህ በእግዚአብሔር ምሕረትና በእናንተ ታጋሽነት ላልፈው እችላለሁ። ያው እንግዲህ ምንድን ነው ቆሻሻውን እያጠራችሁ የተጣመመውን እያቃናችሁ መስማት ነው እና እንደዛ ሊኖር ይችላል። ግን እያወቅኩ ደግሞ እንዴት የሚከታተለኝን ሰው ላስቀይም፣ እንዴት ከባህል ላውጣ፣ እንዴት ከሃይማኖት ላስፈነግጣቸው የሚል እንትን የለኝም፣ intention የለኝም። እና የለኝም ብቻ ሳይሆን እንዴት ነው like ይሄ እንዳይሆን ምን ማድረግ አለብኝ? ስለዚህ እነዛን ሰዎች መቃወም ሳይሆን፣ ወጥቶ ከሌ እንዲሆን እንደዛ አድርጉ ሳይሆን ያንን environment የሚቀይር alternative option ማጋራት እና ሰው ያንን አይቶ ለካም እንደዚህም አለ፣ እከሌን ብሰማ እኮ ልለወጥ እችላለሁ in a positive way፣ negative እኮ እንደማይጠቅመኝ አሁን ተረዳው፣ ለካ እንደዚህም ነገር ስላለ የሚል እንዲገባቸው በሚል ነው Productive ሀበሻ እንግዲህ የተመሰረተው። እና I'm so glad እግዚአብሔር በጣም እየረዳኝ ስለሆነ በዚህ ነገር ውስጥ። Yeah, እንደዛ ስለሆነ ነው። እና ከዛ ቀጥሎ ደግሞ Productive ሀበሻን run በማድረግበት ጊዜ እኔ ተሽዬ እንዳልሆነ ሁሌ ይገባኛል። ማለት እንደውም ከኔ የበለጡ ሰዎች፣ አሁን this is not comparison ግን reality ውን እናውራ። I'm not comparing myself to anybody or anything። እኔ ከማንም የበለጥኩ ከማንም ያነስኩ እንዳልሆንኩኝ ይገባኛል። ግን reality ው ደግሞ ስናይ ከኔ ደግሞ የተሻሉ ሰዎች እንደሚኖሩ አምናለሁኝ፣ በእውቀትም በብዙም በብዙም ነገር። እና እነሱ ነበሩ የሚመጥኑት እንደዚህ ቁጭ ብሎ ሰዎችን መምከር ምናምና። እና Productive ሀበሻ ይሄ የምክር YouTube እንዲሆን አልፈልግም፣ የምክር content creation እንዲሆን አልፈልግም። ምክንያቱም አንዳንዴ ስንመክር I think ትንሽም ተሽለን መገኘት አለብን ብዬ አስባለሁኝ። ስለ perfection achieve መደረግ አይችልም በዚህ ዓለም ላይ by the way። እግዚአብሔር ብቻ ነው perfect የሆነው እንጂ የሰው ልጅ perfect መሆን አይችልም። ግን ቅዱስ መሆን ይችላል ወይንም saint መሆን ይችላል። ስለዚህ ያ ስለሆነ እኔ perfect አይደለሁኝም እና ወይንም በማወራው ነገር በጣም ሩቅ ከማንም ሄጄ አይደለም። ግን ምንድን ነው እንዳልኳችሁ passion ኔን መክሊቴን ለመጠቀም what if this is God's calling ከሆነም ደግሞ ለምን ተጠቅሜው ልየው፣ ካልሆነ እሰየው እጥፍ እላለሁ እግዚአብሔር በፈቀደልኝ መንገድ። ከሆነ ግን እሰየው መቀጠል እችላለሁ። ሰውም የተጠቀመና እኔም በዛ ነገር ላይ ያደግኩበት እና ያን ነው ሀሳቡ ማለት ነው። ስለዚህ ያ ስለሆነ ሰዎች እኔን እንዴት ነው like እንደዚህ like ትልቅ ነገር እንዲያዩኝ አልፈልግም። እና in fact አንዳንዴ comment ኦችን ማጠፋበት ጊዜ አለ። Like በጣም positive comment ኦች ስላችሁ like ከ positive ም positive የሆነ like እኔን glorify የሚያደርግ ማለት ነው። እና እቺ ነገር እንኳን አይ ጥሩ አይደለችም ብዬ የማጠፋበት ጊዜ አለ። እንደ social media ትክክል አላረኩም። እንደ ሰው እንደ ክርስቲያን ግን I should not be like እንዴት ልበላችሁ bigger picture ብዬ ስለማስብ ደህና ደህናውን comment allow ማድረግበት ጊዜ አለ። Like still ጥሩ ሆኖ ግን ያን ያህል እኔን glorify የማያደርገኝ ነገር ማለት ነው። ምክንያቱም social media ላይ ነው ያለሁት። By the way, sometimes I forget, like I said, passion ኔ ላይ focus ስለማድረግ ይሄ social media ውን እንደ ቢዝነስ አላየውም። ገባችሁ? ግን in fact business ነው። Algorithm ኡ push እንዲያደርገው ሰዎች ጋር more እንዲደርስ ከፈለግኩኝ እኔ I should allow comment, I should allow shares, right?
Content ኡ structure መደረግ ያለበት መንገድ አለ ምናምን ነገር። እና ግድ ስለሚል social media የሚፈልገውን ነገር አቀርባለሁ እንጂ truly እኔ ከልቤ የምፈልገው ነገር አይደለም። እውነት ለመናገር truly truly ከልቤ ብጠየቅ እውነት የምፈልገው ነገር አይደለም። እና so ያ ነው። በተጨማሪ ደግሞ እንዳልኳችሁ passion ኤ እንዴት ከጥሩ ነገር ጋር ማያያዝ እችላለሁ የምለውን ሳስብ የመጣልኝ ይሄ ስለሆነ እና እንደዛ ስለሆነ እናንተ እኔን የምታዩበትን መነጽር አጥሩ። Just I'm just your sister. I'm just someone, like I said ቅድም, trying to live her passion and then through that ጥሩ ነገር ማቅረብ የምትጥር እህት እንጂ በሆነ ነገር expert ሆኜ እኔን ብቻ ስሙኝ፣ በቃ እኔ ያልኩት ብቻ ትክክል ነው፣ በዚህ መንገድ ብቻ ሄዱ የምል አይደለሁም። ግን የጠቀመኝን ትንሽም ነገር ብነግራችሁ ትለወጡበታላችሁ ብዬ ስለማስብ ነው እንጂ instead of እንጂ I could just complain like everybody else, right? Like ይሄ ትውልድ እንደው ይሄ ትውልድ በዚህ ገብቶ በዚህ ወጥቶ፣ እንደው ይሄ ትውልድ እንደው አይለወጥም፣ እንደው ይሄ ልጅ፣ እንደው ይህች ልጅ፣ በቃ እንደው ይሄ ሀገር ምናምን ከማለት እዚህ ዓለም ላይ እስካለው ድረስ፣ እግዚአብሔር እስከፈቀደልኝ ድረስ የአቅሜን contribute ባደርግ አንድ ሰው ይለወጣል። እና ደግሞም እያየን ነው። DM ላይ የምትልኩልኝ አንዳንዴ ከአይምሮም በላይ የሚሆኑ text ኦች አሉ። ማለት ምን ያህል እንደተጠቀማችሁ ብዙ ሰዎች ይነግሩኛል። እና እውነት ለመናገር ከትንሽ የሚታይ አይደለም። እኔ ሰው ነኝ አይደል? ምሰራው ጥቅም መኖሩና አለመኖሩን ማወቅ አለብኝ። መቼ ዝም ብዬ መልፋት እንዳይሆንብኝ ማለት ነው። እና አንዳንዴ comment ኦቹንም ከዛ ነው ማያቸው ለማለት ፈልጌ ነው። At least አንድ ነገር እየሰራና እየሰራ አለመሆኑን በተለይ ሰው serve ስታደርጉ feedback ያስፈልጋል አይደል? አሁን company ዎች survey ያደርጋሉ የመሳሰሉት ለምን? In fact ብዙ ገንዘብ አውጥተው ብዙ invest አድርገው ለምን ሲባል product ኣቸው viable መሆኑን ማወቅ ስለሚፈልጉ፣ ሰው ጋር ደርሶ ጥቅም እንዳለው እና እንደሌለው፣ in terms of business ደግሞ income generate ያደርጋል አያደርግም የሚለውን ማወቅ ስለሚፈልጉ ነው። እና in this case ደግሞ እኔ የምሰራው ነገር ይሄ passion ኔ ነው፣ ይሄ passion ኔ ነው ብዬ የምሰራው ነገር እውነት ሰውን እየጠቀመ ነው ወይ? Because that's truly truly my intention ከዛ ስለተጀመረ ማለት ነው። እና ከዛ አንጻር ነው and I'm very very grateful for God ልቤን ስላለየልኝ። አንዳንዴ ይህን ማለት አልፈልግም because ልቤ ለብሶ ይስማማል ብዬ ስለማላስብ፣ ግን እንደው ጥቂቷንም ስለቆጠረልኝ በጣም አመሰግናለሁ። Because some of your comments always get me emotional, so thank you so much for like everybody ጊዜውን ወስዶ እያንዳንዱን ለውጡን የሚነግረኝ፣ ልክ እንደ ታላቅ እህታችሁ ነው የምታማክሩኝ። እና እውነት I'm very blessed to have you guys. Just so much love. እውነት እግዚአብሔር ያክብርልኝ። እና yeah, I guess that's all, you guys. Anyways, በዚህ አጋጣሚ ተንሱን ለጸሎት መግዛት የምትፈልጉ አማዞን ላይ እንዲሁም እኛ website ላይ አለ። የእኛን website የምትጠቀሙት ኢትዮጵያ ካላችሁ ነው፣ ወይንም ከኢትዮጵያ ሰው ገዝቶላችሁ ወደ አረብ ሀገራት ሳይሆን አንዳንድ አረብ ሀገራት ያሉ እህቶች ወንድሞች አሉና እናንተ ማግኘት ከፈለጋችሁ ከኢትዮጵያ ይግዙላችሁና ship ሊያደርጉላችሁ ይችላሉ። Like ዘመድ ጓደኛ ምናምን ካላችሁ ማለት ነው። ውጭ ላላችሁ ደግሞ አውሮፓና አሜሪካ በተለይ አማዞን ላይ ታገኙታላችሁ። እና እንግዲህ ለቅዳሴ ይጠቅማል ብዬ ያዘጋጀሁት የቅዳሴ ጆርናል ነው። በዚህ ውስጥ ደግሞ እኔ ብቻ ሳልሆን graphics designer ኣችን አክሎግ ተፈራ እንዲሁም ደግሞ website ኣችንን develop ያደረገልን ዘሩባቤል፣ ዲያቆን ዘሩባቤል በጣም ረድቶናል እና በጣም ነው የማመሰግነው በዚህ አጋጣሚ ለእነሱ big shout out. And ከዚህ በፊት ደግሞ actually ይሄ separate ቪዲዮ ራሱ ያስፈልገዋል። በጣም ሰው ሊመሰገን ይገባል በስራው ማለት ነው እውነት ለመናገር። እና I really truly want to make this separate video where I thank specific people for being there for me. በተለይ በዚህ በ journal launch በተደረገበት ጊዜ በጣም የረዱኝ በቃ እነ ዴቫ፣ እነ ሮቤል ወንድሜ፣ እንደዚህ እንደዚህ ሰዎችን በጣም I truly want to thank them። እና ሌላ separate video maybe እሰራለሁ። ግን anyways ኢትዮጵያ ላላችሁ I think journal ኡ still available ነው እየተባልኩ ነው። So ከፈለጋችሁ reach out አድርጉኝ በቴሌግራም፣ ከስር አስቀምጥላችኋለሁ username ኤን፣ የቴሌግራም username ኤን፣ so reach out አድርጉኝ። ተንሱ ለጸሎት የምትፈልጉ ግን like I said እንትን ላይ website ላይ እና አማዞን ላይ ታገኙታላችሁ።
Anyways, ይሄን ያዘጋጀሁት ለቅዳሴ ሁሉም ምእመን ቅዳሴ ሲሄድ በደንብ ተዘጋጅቶ መሄድ አለበት ብዬ ስለማምን ነው። አሁን ብዙ ጊዜ እናስቀድሳለን፣ ግን truly አስቀድሰን ስንወጣ ተውት፣ ምንባባት ምስባኩን ወንጌሉን ተውት፣ ስብከቱ ራሱ ምን እንደነበር ብሶ ቢጠይቅ አይመልስም። I promise you, survey አድርጌ ስላየሁ ነው። እና ግን ያንን ከመኮነን ይህ እንደው ሰው በቃ እንደው ዝም ብሎ ነው ቅዳሴ የሚሄደው ማለት ነው ከማለት የሚጠቀምበትን መንገድ ብናቀርብ ለምሳሌ እንደዚህ ማለት ነው። እና ያንን ስላሰብኩኝ ነው። እንደው በቃ ቅድም እንዳልኳችሁ ሰውን ከመኮነን፣ ምክንያቱም ብዙ ሰው ብዙ issue አለበት እውነት ለመናገር፣ እና ያን ሰው ስለማናቅ ሁሌ ከመተቸት ያን ሰው በመልካም መንገድ መምራት ጥሩ ነው ብዬ ስለማስብ ነው። እና ምን alternative መንገድ አለ? እኔም actually የራሴም ድክመት ስለሆነ ለምሳሌ ምስባኩ እንትኑ ላስታውስ ይችላል። ምስባክና ምንድን ነው ምስባክና በዕለቱ የተሰበከውን ትምህርት ወይም መምህሩ ያስተምሩትን ትምህርት ላስታውስ እችላለሁ። ግን ወንጌሉን ብጠይቁ ምንባባቱን ብጠይቁኝ I would probably forget። እና ክርስቲያን ደግሞ ሁሌ በእያንዳንዱ ተግባሩ ቤተክርስቲያንም ሲሄድ በስራም ሲውል በየትኛውም በተሰማራበት መንገድ እግዚአብሔር ዛሬ ምን አስተማረኝ ብሎ መጠየቅ አለበት። አይመስላችሁም? ዛሬ እግዚአብሔር በከሌ ምን አስተምሮኝ ይሆን? አንዳንዴ ጸሎታችሁ በሰው ንግግር ውስጥ ሊመለስ ይችላል። Right? Experience ም ስታደርጉት ሊመለስ ይችላል። ለምሳሌ አንድ ሰው humble መሆን ከፈለገ ወይም ትሁት መሆን ከፈለገ ትሁት እንድትሆን የሚያስገድድን issue ሊያመጣብህ ይችላል። የእግዚአብሔር ስራው ረቂቅ ነው፣ ግን ትንሽ በማውቃት ነው እየተናገርኩ ያለሁት። ይሄ ብቻ ነው ልል አልችልም። ከዚህ እግዚአብሔርን አውቆ የደረሰ ማንም ስለሌለ እና አንዱ መንገድ ይሄ ነው። ሌላው ደግሞ በስብከት ውስጥ እግዚአብሔር ሊናገር ይችላል። ንስሐ ያልገባ ከሆነ መምህሩ ንስሐ ግባ ሲል ራስን መመልከት አለብህ። ገባ? ቀዳሲያን ነው እነ ዲያቆናት እነ ቀሳውስት ማለት ነው። ምንባባቱን check አድርገው ወንጌሉን አንብበው እንዲሁም ደግሞ ምስባኩን አጥንተው ነው የሚሄዱት። ለምን? ለአገልግሎት ስለሚያስፈልግ። Imagine ዲያቆኑ ምስባኩን ካላወቀ እንዴት ነው የሚሆነው? ቅዳሴው ከባድ ነው ለመቀጠል አይደል? ስለዚህ ለአገልግሎት ሲባል ያውቃል። በዛ ውስጥ ቃለ እግዚአብሔሩን ይማራል። እኛስ ምእመን የግድ መስበክ አለብን እንዴ? ወጥተን የግድ ማስተማር አለብን? እና ስለዚህ የግድ አገልግሎት ውስጥ ስለሌለን ብቻ ለካህናት መተውት ነገር አይደለም። ቅዳሴ እስከተሳተፍክ ድረስ የዕለቱ ወንጌል ምን እንደሆነ ልታውቅ ይገባል። ምክንያቱም በዛ ውስጥ እግዚአብሔር አንተን ሊያስተምር ይወዳል። Plus, by the way, if you notice, መምህራን ሲያስተምሩ ከቅዳሴ በኋላ ሲሰብኩ ስብከቱ ከወንጌሉና ከምስባኩ ጋር most of the time የተገናኘ ነው። So ያንን ካላወቅ እንዴት ነው ስብከቱን ስህ ብለህ የምትሰማው? ከባድ ነው የሚሆነው። እና ለዛ ነው ቀደም ብለን መጽሐፈ ግጻዌ አገላብጠን፣ መጽሐፈ ግጻዌ ግዕዝ ብቻ ነው እና አልረዳም የምትል ከሆነ ደግሞ ሌላ መጽሐፍ አለ። እነዚህ መጽሐፍት አሉ። Oops፣ እነዚህ ሁለቱ ማለት ነው። ይሄኛው ከአመት ከአመት ዓመት በዕለተ እሁድ በዕለተ፣ sorry, can't read Amharic these days, huh? ከዓመት እስከ ዓመት በዕለተ እሁድ ሰንበት ግጻዌና ስብከት አንደኛ መጽሐፍ ይላል። ሁለቱም የተዘጋጁት በመጋቤ ሐዲስ ልዑለ ቃል አካሉ አለሙ የሚባሉ ካህን ናቸው ያዘጋጁት። እዚህ ጋር ነው ስምስላቸው፣ more ማየት ከፈለጋችሁ ማለት ነው። እና ይሄ ያ ነው። ይሄኛው ደግሞ ስርዓተ አምልኮ ዘኦርቶዶክስ ተዋሕዶ የዓመቱ ክብረ በዓል ግጻዌና ትምህርት ሰው ይሄ ለክብረ በዓል ነው mostly የሚሆነው። ይሄ ግን mostly ይሄ ግን የሰንበቱንም ያካትታል ማለት ነው። የሰንበትም የበዓላትም actually እዚህ ጋር ማውጫ አሉት ምናምን ነገር እና በጣም ስለጠቀመኝ ነው encourage ማድረጋችሁ። እኔ ራሱ ያው መጠቀም ጀምሬያለሁ። እዚህ ጋር ማየት ትችላላችሁ እና በጣም ስለጠቀመኝ ነው share ያደረኳችሁ። እንግዲህ እንደዚህ እየተረዳዳን መንፈሳዊ ሕይወታችንን ካላሳደግን ከባድ ነው የሚሆነው እና anyways እነዚህ መጠቀም ትችላላችሁ። ግጻዌ እንትን ነው ብላችሁ ግጻዌ ኧረ እንትን ነው ግዕዝ ብቻ ነው ግዕዝ መረዳታችን ካላችሁ ግን really ግዕዝ ባትረዱም just አወጣጡን ካወቃችሁበት አይከብድም እና አሳያችኋለሁ እንዴት እንደዛ እንደምታደርጉ። እኔ ራሱ ግዕዝ ሰው አይደለሁም ያን ያህል፣ ግን እንደዛም ሆኖ just method ኡን ባለቤቴ ስላሳየኝ ችግር የለውም። እና እነዚህ መጽሐፍት ግን ከሌላችሁ ቅዱስ እግዚአብሔር ቲዩብ በዲያቆን የማነ ብርሃን ሁሌ እሁድ፣ I think ቅዳሜ or አርብ ይለቀቃል። I think ቴሌግራምም አለው፣ ግን እኔ mostly YouTube ኡን ነው የማውቀው። And it's also a way of supporting him እውነት ለመናገር። So YouTube ኡን ልንገራችሁ instead። ቅዱስ እግዚአብሔር Tube ብላችሁ ብትገቡ ምስባኩን፣ ወንጌሉን፣ ምንባባቱን እንዳለ ይነግራችኋል። Plus ምስባኩን በዜማ ትሰማላችሁ፣ which is great because if you guys notice ዲያቆኑ መጀመሪያ ላይ ከሰበከ በኋላ ሁለተኛ ላይ ህዝቡ ይመልሳል አይደል? የህዝቡ part ላይ ብዙ አሰሙም። ለምን? Prepared ሆነን ስለማንሄድ እና the other ዲያቆን has to come help, right? የእሱ ድምፅ ስለሚጎላ አብረን እንላለን እና ግን እንደዛ መሆን የለበትም guys። እና anyways እንደዛ አድርጉ። በሌላ ቪዲዮ አያችኋለሁ። Every link፣ ያነሳኋቸውን link ኦች፣ order የምታደርጉበትን የመሳሰሉትን link ኦች description box ላይ አስቀምጥላችኋለሁ። So እዛ ገብታችሁ check አድርጉ። እንዲሁም የመጀመሪያ comment ላይ pin አደርግላችኋለሁ። Anyways በሌላ ቪዲዮ እንደ እግዚአብሔር ፍቃድ እንተያያለን።